እኮ በጣም ናፍቀሽኛል።
የደላው ሙቅ ያኝካል አለች አክስቴ። አሁን በዚህ ሰዓት ሌላ ነገር ያምርሃል?
ምን ችግር አለው ቢያምረኝ?
ዘሌ፣ መጀመሪያ የሚያስፈልገንን ገንዘብ እንያዝ። ዞሮ ዞሮ የኛውን ቀስ ብለን እንደርስበታለን።
እሺ በቃ።
ምን ትሰሪያለሽ?
ምን አገባሽ? እየተቆጣጠርሽኝ ነው።
ኧረ እኔ ምን በወጣኝ፣ ሳይሽ ገርሞኝ ነው እንጂ።
የትም ብታይኝ
ነገሮችን በሙሉ ስለምትወስጂ የሕክምና ሙያዬንም ልትሰርቂ ያስበሽ ከሆነ ብዬ ነው።
ሌባ ነሽ እያልሽኝ ነው?
እንደሱ ብዬ እንኳን አፌ ሞልቼ ባልናገርም የሚሰረቅ ነገር ካገኘሽ የምትምሪ አይመስለኝም።
ሀና፣ ብታርፊ ነው የሚሻልሽ።
አትጩሂ እርግብ። እውቀት እውቀት ነው። ሁሉ ነገሬን ጠራርገሽ ስትወስጂ የተውሽልኝ አባቴንና እውቀቴን ብቻ ነው።
እነሱም ቢሆኑ ስለማይጠቅሙኝ ነዋ።
ለነገሩ ለእንዳንቺ አይነቱ ሰው እውቀት ምኑም አይደለም።
አትሳደቢ ብዬሻለሁ።
ሀንቹ አሁን ላይ ሁሉን ነገር ለሀንቹ እንግዲህ ተናግሯል። አሴር እጅግ በጣም ነበር የደነገጠው። አሁን ጊዜው አይደለም ወቅቱም አይደለም፣ ለምንድን ነው ዝም በል እያለ ቢጠቅሰውም ቢናገረውም ሊሰማው አልቻለም። ሀንቹ ምንድን ነው የምትለው? አሴር መናገር የፈለገውን ነገር ይናገር በማለት እንግዲህ ያው ከሷ ቤት ማለት ነው። እንዲሁም ደግሞ ስለ ፎቶውና ስለ መስቀሉ እሱ እንደወሰደና አሳልፎ ለሌላ ሰው እንደሰጠ፣ ስለዚህ በዚህ ምክንያት ነው በአጠቃላይ እርግብ ያን ነገር ልታገኘው የቻለችው። ግን ደግሞ እናንተን በፍጹም ሳላቃችሁ ነበር እንደዚህ አይነት ነገር ፉል ነገር የሰራሁት በማለት እንግዲህ ጥፋቱን እንግዲህ ለሀንቾ አረጋግጦ ነግሯታል። ሀንቾ እጅግ በጣም ነበር የደነገጠችው። ምክንያቱም እንዴት በእኔ ላይ እናንተ እንደዚህ ታደርጋላችሁ? እናንተ አስመሳይ ናቸው። ለምንድን ነው እንደዚህ ያደረግከው? በማለት ውጣልኝ ከዚህ እናንተ ሌቦች ናችሁ በማለት እንግዲህ ተምቹን አስወጥታ እንዲሁም ደግሞ አሴር ላስረዳሽ ሀንቹ ነገሩ ላስረዳሽ ታገሽኝ ቢላትም እሷ ግን ልሰማው አልቻለችም። አሴርም ጎትታ አስወጥታ እሷ ስቅስቅ ብላ ያለቀሰች፣ ቆይ ግን ማን ነው የሚታመነው? እንዴትስ እንደዚህ ያደርጉልኛል? እኔ ለነሱ ምን አይነት ቦታ እንዳለኝ አላወቁም ማለት ነው በማለት እጅግ በጣም እንግዲህ ስትንሰቀሰቅ ስታለቅስ ነበረ። እንግዲህ እርግብ ደግሞ ከሀንቾ ላይ እየዛተች ትገኛለች። ቆይማ ልክሽን ባላስገባሽ እያለች እንግዲህ እስካሁን ያደረገቻት ህይወቷን ቤተሰቦቿን የቀማቻት እንግዲህ አልበቃት ብሏት ሌላ ተንኮል ነገር ለሀንቾ እያሰበች ትገኛለች። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ ከጎኔ ስላላችሁ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ በ like ጀምሮ ኖላዊ ተከታታይ ድራማ ተወዳጁ ድራማ እንግዲህ ዛሬ በክፍል 57 ከችላሉ። በነገራችን ላይ ሰዓት እጅግ በጣም አስተካክለዋል፣ ቀናቶችም ወስነዋል። የዚያን ቀን ይበለን ማለት ነው። የቀጠሮ ጊዜ ይበልን ነው የሚባለው እና አሁን ላይ መድበው ሰዓቱን አውጥተውለታል። በሳምንት ማለት ነው። በሳምንት አራት ጊዜ ነው የሚለቀቀው። ሰኞ፣ ማክሰኞ በተመሳሳይ ሰዓት ይለቀቃል። እንዲሁም ደግሞ ሮብን ዘለው ሐሙስና አርብ ይለቀቃል ማለት ነው እና በዚህ ሳምንት አራት part ኦች ይለቀቃሉ ማለት ነው። እስከ part አሁን part ስንት ነን? 57 ነን የምንጠብቀው። ስለዚህ እስከ 60 ይሄዳሉ ማለት ነው እና እጅግ በጣም ደስ ብሎኛል በነገራችን ላይ ምክንያቱም ተመልካች ራሱ እየተወዛገበ ነበር። ቀናቶቹን አያውቁም፣ በዛ ላይ ሰዓት አይጠብቁም። ለምንድን ነው እንደ ሀረጎች የማያደርጉት በማለት እንግዲህ በሰዓት ምክንያት ለተመልካችም ክብር መስጠት አለባቸው። እነሱ በፈለጉበት ሰዓት ብቻ ነው የሚለቁት እና ሰዓቱንና ቀናቱን ማሳወቅ መቻል አለባቸው። በእርግጥ አስቀድመው ማስታወቂያ ይሰራሉ፣ ግን ደግሞ ዝም ብለው ራሱ ሳምንትን አራት ጊዜ ሲያሳዩ የነበሩት እንዲሁም በአንድ part ወይንም ደግሞ በሁለት part ያሳለፉበት ሰዓት ነበር እና ተመልካችም ሰፍ ብሎ ስለሚጠበቅ ሳይለቀቅ ሲቀር ይከፋዋል ማለት ነው። ስለዚህ ያው አሁን ላይ ግን እርግጠኛ ቀናቶችን አሳውቀዋል። በዚህም ስላሳወቁ እጅግ በጣም ደስ ብሎኛል። ተመልካችም እጅግ በጣም ደስ ይላቸዋል ብዬ አስባለሁ። እንግዲህ ስለ ድራማው ስንመለስ ማለት ነው በዚህ ሳምንት ይብን ማለት ነው ሀንቾ የሆነ ነገር ትደርሳለች። እንዲሁም ደግሞ ወይዘሮ ሜላትም ስለ ሀንቾ የምትታገልበት ጊዜ አሁን ነው። ምክንያቱም በባለፈው እኔ ይህን ነገር ማጣራት ነበረብኝ፣ ግን ደግሞ እኔ በብዙ ነገሮች ውስጤ ትንትን ብሎ ስለነበረ ምንም ነገር አላደረኩም። አሁን ግን አጣራለሁ በድርጅቴ ስም በማለት እንግዲህ ለእናቷ ስትናገር አይተናል ማለት ነው። እንግዲህ የወይዘሮ ሜላት እናት አቶ መስፍኔንና ወይዘሮ ሜላትን ስታስታርቅ ግን እኮ ሀንቾም ጥፋት ላይኖርባት ይችላል፣ አንቺ እንዴት ነው ብለሽ ከኋላ ምንም ያጣራሽው ነገር የለም፣ ዞር ብለሽ አላየሽም። ስለዚህ የኖላዊ የሕክምና ወጪ እንዴት ባንዴ እንደዚያ ሆኖ over ይመጣል ብለሽ እንኳን ከጀርባሽ ያጣራሽው ነገር የለም። ስለዚህ ይህን ነገር ማጣራት ነበረብሽ። እንደዚህ አይነት ውሳኔዎችን እሳቸውን አላሳክምም ብለሽ ከመናገር ይልቅ ሌሎችን ነገሮችን ማጣራት ነበረብሽ በማለት እንግዲህ ምንም አይነት ጥፋት እንደሌለበትና አቶ መስፍኔም የሰራውና ያደረገው ነገር ልክ እንደሆነ በነገረችበት ሰዓት አዎ ጥፋቴን አምናለሁ፣ እንደዚያ ማለት አልነበረብኝም፣ ማሳከም ነበረብኝ፣ ግን ደግሞ በወቅቱ ተናድጄ ነው። በዛ ላይ ደግሞ የሀንቹ አስተሳሰብ ምናልባት የዚህ ቤት ልጅ እሆናለሁ ብላ የእርግብን ነገር ልትወስድ ስለመጣች በነገሮቹ ብቻ ግን ተናድጃለሁ፣ ውሸትም የተጨመረበት ስለሆነ እና ጥፋቴን አምኛለሁ በማለት እንግዲህ የአቶ ኖላዊን የሕክምና እንትን ማለት ነው በማቋረጧ እጅግ በጣም እንደተጸጸተች ነው እንግዲህ እንዲሁም ደግሞ በማቋረጧ ደስተኛ እንዳልሆነች ነው እንግዲህ ወይዘሮ ሜላት የገለጠችው። ስለዚህ የዚህን ብር መጨመር የሕክምናውን ወጪ መጨመር ደግሞ አጣራለሁ አሁን ላይ በማለት እንግዲህ ተናግራለች። እኔ በነገራችን ላይ ዶክተሩ ባደረገው ነገር የሀንዬ የደኔ ምርመራው መቀየር እንዲሁም ደግሞ የአቶ ኖላዊ ማለት ነው የሕክምና መጨመር እንዴት ነው የሆነ ነገር ሳይገለጥ ወይንም ደግሞ ሳይታወቅባቸው ዝም ብሎ ተድበስብሶ አልፎ ምንም ሳይነገር ያለፈው በማለት እንግዲህ ከሕክምና ሲወጡ ቪዲዮ ሰርቼ ነበረ ማለት ነው። እና አሁን ላይ ግን በእርግጠኝነት ወይዘሮ ሜላት ታጣራለች፣ በዚህ ላይ ትደርሳለች። ሀና እውነተኛ መሆኗን እንግዲህ እንትን ትላለች፣ ታውቃለች። በዚያ ላይ ደግሞ ይህን ነገር ይህንን ስለ ሕክምና እንኳን ስለ ሀንቾ አባት የሕክምና መሳሳት እንኳን ይሄን ብቻ ካወቀች ራሱ ልጅ ነኝ ብላ የመጣችው ሀንቾ ራሱ ልክ ልትሆን ትችላለች ብላ እንደምጠረጠር ተስፋ አደርጋለሁ ማለት ነው። በዛ ላይ ደግሞ ለሀንቾ አሁን ላይ በጣም ጎበዝና ጠንካራ ልጅ እንደሆነች እንዲሁም ደግሞ በሕክምናዋ ደግሞ ከዶክተሮች በላይ እንደሆነች፣ ጎበዝ እንደሆነች፣ አስተዋይ እንደሆነችም እንግዲህ ምናሴ ለእናቱ ሲነግራት ነበረ ማለት ነው። እና ሀንቾን የሚወዷት በጣም ብዙዎች ናቸው። ወይዘሮ ሜላት እናትም እጅግ በጣም ትወዳታለች። ከእርግብ ጋር እንዲሁም ከሰላምዬ ጋር ቁጭ ብለው እንኳን ሲያወሩ ስለ ሀንቾ ነበረ ሁሉ ነገራቸውን እያወሩ የነበሩት። እርግብ ደግሞ ተናዳ እነሱ ጋር ጥላቸው ወጥታለች። መሆናችሁ ነው ስለ እሷ ልጅ ብቻ የምታወሩት በማለት እጅግ በጣም በመናደድ መንጠቅ ብላ ወጥታለች ማለት ነው። እርግብ አሁን ላይ የራሷ የሆኑ ችግሮች ነገሮች አሏት። ምክንያቱም የሚወዳት የሚያፈቅራት እንግዲህ ከጎንደር ባህር ዳር እንዲሁም አዲስ አበባ የመጣው ፍቅረኛው አላት። ስለዚህ ምንም አይነት ስራ አይሰራም። እንግዲህ ከእሷ እጅ ነው የሚጠብቀው። እሷ ከሰዎቹ አንስታ የምትሰጠው ብር ነው እንግዲህ እሱም እየተዳደረበት ያለው እና ወደ ውጭ ለመውጣት በጣም ሀሳብ አለው። ስለዚህ ይህን ነገር እኮ እየረሳሽ ነው፣ ቶሎ ብለን መውጣት አለብን እያለ እሱም በጎን እየጨቀጨቃት ይገኛል። እሷ ደግሞ ለእኔ ብሎ ከዚያ ድረስ መጥቶ እሱንማ ማስከፋትም ሆነ እምቢ ማለት በፍጹም አልችልም በማለት እንግዲህ ከእሱ ጋር ተገናኝታለች። መገናኘት አልችልም ብትል እንኳን የግድ መገናኘት አለብን በማለት እንግዲህ ተገናኝተዋል ማለት ነው። እና የእርግብ ነገር በእርግጠኝነት ከእሱ ጋር ስትገናኝ የተለያዩ ነገሮች እንግዲህ ወይዘሮ ባዩሽ ሳታቅ ነው እንግዲህ ፍቅረኛዋን ልታገኘው እየሄደችው ማለት ነው። እና በእንደዚህ አይነት ነገሮች እንግዲህ እሷም ትጋለጣለች ብዬ ተስፋ አደርጋለሁ። ምክንያቱም እሱ በጣም ብዙ ነገሮችን ይፈልጋል። ስለዚህ ያ ነገር ካልተሳካለት ደግሞ ሁለታቸው እርግብና እንዲሁም ደግሞ ዘላለም ሲገናኙ የሆነ ነገር መፍትሄ ነገር ይፈጠራል ብዬ አስባለሁ ማለት ነው። ሌላው እንግዲህ የወይዘሮ ባዩሽ ነገር እንዴት ሊታወቅባት ይችላል? እንግዲህ ተምቹና እንዲሁም ደግሞ አሴር እንዴት ነውስ ከሀንቾ ጎን ሊሆኑ የሚችሉት? አሁን ላይ እሷንስ ማሳመን የሚችሉት ወይንም ደግሞ ለስህተታቸውስ እንዴት አድርገው ነው እሷን መናገር የሚችሉት የሚለው ነገር እጅግ በጣም እንትን ይላል አሁን ላይ ማለት ነው። ለምን ሀንቹ አሁን ላይ ብቻዋን ነች፣ ካጠገቧ አሁንም ምናልባት ሰላምዬ ልትናገራት ወይንም ደግሞ ይሄን ሁሉ ነገር እንደዚህ እንዳደረጉና እነ ተምቹ እንደሰረቋት ወይንም ደግሞ ከአሴር ጋር ሆኖ አብረው ይሄን ሁሉ ነገር እንደሰሩት እንግዲህ ለሰላም ልታወያያት ትችላለች ብዬ ተስፋ አደርጋለሁኝ። ያው እንግዲህ ሊያስታርቃቸው የሚችለው ማን አለ? አቶ ኖላዊ ነበረ። በናሴርና በነ ሀንቹ መካከል ሆኖ ሊያስታርቃቸው የሚችለው ግን ደግሞ አቶ ኖላዊ ደሴ እንደገባ የታወቀ ነው። አሊያም ደግሞ አሴር ለሰላም ደውሎ ሁሉን ነገር ለሰላም ነግሯት ሀንቾ ይቅርታ እንድታደርግለት የሚያደርገው ነገር ይኖራል። አሊያም ራሱ እየመጣ እየተከታተለ ወደ ስራም ቦታ እየሄደ በምትሄድበት ሰዓት ወይንም ደግሞ ከቤቷ በነበረችበት ሰዓት ወደ ቤት ሄዶ ምናምን ስላለው ነገር እውነቱን ያው ይነግራታል። ግን ደግሞ እውነቱን ሲነግራት እሷም ትረዳዋለች ብዬ ተስፋ አደርጋለሁ። ያው እንግዲህ እንደምናውቀው ማለት ነው ከዚህ በፊት እንግዲህ ተምቹ ያን ነገር መስቀልና እንዲሁም ደግሞ ፎቶ በሰረቀ ሰዓት አሳልፎ ሲሰጥ የሰጡት 50,000 ብር እንግዲህ ለአቶ ኖላዊ ሙሉ ወጪ ነው ያደረገው ማለት ነው። ለራሱ ምንም ነገር አልወሰደም። ስለዚህ ያገኘውን እንግዲህ ለአሴር ሰጥቶ አሴር አሳልፎ ለሀንቾ ሰጥታ እንዲሁም አቶ ኖላዊ እንዴት ታከም አድርገዋል ማለት ነው። እነ ሰላም እነ ምናሴ ያቅማቸውን ብር ሲያወጡ ተምቹም እንግዲህ ያመጣውን ተፍተፍ ብሎ ያመጣውን ብር ለራሱ ሳያደርግ እንግዲህ ለፈየው አሳልፎ ሰጥቷል። ስለዚህ ይህ ልጅ ይህን ነገር ለመልካም ነገር በማድረጉና እንዲሁም ደግሞ ፎቶውንና መስቀሉን ሲሰርቃቸው ሀንቹንና እንዲሁም ደግሞ ኖላዊን በመጀመሪያ አልተዋወቃቸውም ነበር። እንደማናቸውም ከአንድ ቤት ገብቶ እንደሚዘርፈው ልክ እንደዚህ አይነት ነገር ነበረ። ቀለል ያለ የሌብነት ስረት ነበር እየሰራው ማለት ነው። ስለዚህ በዚያ ጉዳይ ስላላወቀ ከሱ ጋር ምንም አይነት ጥፋት የለም። ያው መስረቁ ጥፋት ሆኖ እንዳለ ግን ደግሞ አላወቀም ማለት ነው የእነሱ መሆኑን። በዚህ ምክንያት እነሱም ተጸጽተው ያገኘውን ብር ለፈየው እንደሰጠ ሲታወቅ ይቅርታ ታደርግለታለች። ልክ ተመሳሳዩ ከዚህ በፊት አሴር እንዳደረገው ነገር ማለት ነው። እስር ቤት የገባው ለሀንቹ አባት ብሎ ነበር ማለት ነው ከእንጀራ አባቱ ጋር የተጣለው። ስለዚህ ተምቹም እንደዚሁ ተመሳሳይ ነገር ነው። ወይዘሮ ባዩሽ እንግዲህ ስራ አሁን ላይ ምናልባት እንግዲህ እርግብ ሱቅ እፈልጋለሁ ያለችው ነገር ይሄ ነገር እንግዲህ ወይዘሮ ሜላት ከባሏ ጋር ከአቶ መስፍኔ ጋር ተነጋግራ ይህ ሱቅ ከተከፈተ ከዚያ ሱቅ እንግዲህ ቶስ ቶስ በምትልበት ሰዓት እንግዲህ ወይዘሮ ባዩሽ ይናቃባታል ብዬ አስባለሁ እንጂ ከቤት በምታወረው ነገር ወይንም ደግሞ ከወይዘሮ ሜላት ጋር ሆና ምናምን የምታወረው ነገር በፍጹም ምንም አያሳውቅባትም። ምክንያቱም በጣም ታሳምናለች። በጣም በስስ ጎኗ ነው ራሱ የምትገባው ማለት ነው በወይዘሮ ሜላት ጋር። ስለዚህ በዚያ ስስ ጎን ስለምትገባ በፍጹም ማንም ሊያቅባት አልቻለም። ስለዚህ የሆነ ነገር መታወቅ የሚችለው እንግዲህ እርግብና እንዲሁም ደግሞ ወይዘሮ ባዩሽ አንድ ላይ በሚሆኑበት ሰዓት ነው። ስለዚህ እርግብ ያለችውን የፈለገችውን ሱቅ ይከፈታል። በዛ መካከል እንግዲህ እውነታው ሊታወቅ ይችላል ብዬ አስባለሁ። አሊያም ደግሞ እንግዲህ አሴር ሊያስጨንቃት ይችላል፣ ሊያስገድዳት ይችላል። እንዴት ፎቶውንና እንዲሁም ደግሞ መስቀሉን ማን አሳልፎ ለእርግብ እንደሰጣት በእርግጠኝነት እርግብን ይዞ የሚያስጨንቃት ይመስለኛል። ግን ይሄ ነገር ደግሞ አሁን ላይ አይሆንም። ምክንያቱም አሁን ላይ ይሄን ነገር ካደረገ ያው ድራማው መጨረሻ አካባቢ ላይ ስለሚደርስ በጣም የሚያዘገዩት ነው የሚመስለኝ። እንግዲህ ሀንቾ በስተመጨረሻ ከነ ምናሴ ወይንም ደግሞ ከነ ሰላም ቤት እንግዲህ አብራ እንደምትሆንና እንዲሁም የመጀመሪያ ስትሰራበት የነበረውን ስራ አሁን ላይም እንደምትቀጥለው ተስፋ እናደርጋለን። እንግዲህ አቶ መስፍኔ በእርግጠኝነት እንግዲህ ሀንቾ በሕክምናው ብቻ እንድሰራ ይፈልጋል። ሰላምዬ ግን አሁን ላይ ሰራተኛ የግድ ያስፈልገናል፣ እኔና አንቺ ሁልጊዜ ምግብ እየሰራንማ እንደዚህ በፍጹም አንችልም ብላ ለእናቷ ስትናገር ነበር። ሲቀጥል ደግሞ እኔና አንቺ ብቻ አይደለም ሴት ሌላም ሴት አለች በማለት እንግዲህ ስለ እርግብ ራሱ ስትናገር ነበር። እርግብ እንግዲህ ከቤት ወጥታ ከዘላለም ጋር በተገናኘችበት ሰዓት ግን ልጅቷ የት ሄዳ ነው ብላ እንግዲህ ወይዘሮ ሜላት ያው ስፈልግ ነበረ።
ሰላምም እንዴት እኔን ትጠይቀኛለሽ? ለአንቺ ያልነገረችሽ ለእኔ ትነግረኛለሽ ብለሽ ታስቢያለሽ ወይ? እማዬ ምን ሆኖች ነው? በማለት እንግዲህ አንቺ እህቱ አይደለሽ ወይ? ስለዚህ የት እንደገባችና የት እንደሄደች እንኳን ቢያንስ አልነገረችሽም ወይ? በማለት ጠይቃት ነበር። እንዳልነገረቻት ነበረ። ግን ደግሞ ያው እንግዲህ እርግብን ጠይቃት ነበረ። ወይዘሮ ሜላት ጠይቃት ነበረ። የት ነበርሽ? የት ሄደሽ ነበር የሚለውን ጠይቃት ነበረ። ግን ደግሞ ከባህር ዳር የመጣ ሰው ነበረ። ስለዚህ እሱን ላገኘው ነበር የሄድኩትኝ በማለት እንግዲህ ያው ትነግራታለች። እሺ ምን ተፈጥሮ ነው ብላ ስትጠይቃት አሁንም ባህር ዳር ያለው ልጅ እኔን ይቅርታ መጠየቅ ይፈልጋል። ስለዚህ ወደ ባህር ዳር እንዲሄድ ፈልጎ ነበር። ግን ደግሞ እኔ መሄዱን አልፈለግኩትም። ከዚህ ሁኜ አሁንም ሕክምና ላይ ስላልሆነ ስላልጨረሰ የሕክምና ብር ብልክለት ደስ ይለኛል። ለዚህ እኮ ነው እኔ በጣም ብዙ ነገሮች ያጨናንቁኛል። በራሴ የሆነን ነገር መያዝ እችላለሁኝ ብዬ ነው የማስበው። ምክንያቱም እኔ ከልጅነቴ ጀምሮ ስሰራ ነበረ። ስለዚህ አሁንንም መስራት ነው የምፈልገው። እማዬ ሱቅ ብከፍችልኝና ስሬን እየሰራው አሁንም እንደዚህ የታመመውን ዘመዴን እራሱ ስንት ነገር ያደረጉልኝን ቢያንስ እሱን ማለት ነው ብዙ ነገር ቢያሰቃየኝም መከራዎችን ቢያበዛብኝም ግን ደግሞ ቢያንስ ላሳደገችኝ አብራኝ ለነበረችው ለእሷ ስል እኔ ለሕክምና ወጪ ባደርግለትና ትንሽ ብልክለት ደስ ይለኝ ነበረ። ያንን አለማድረጌን ሳስብ እጅግ በጣም እጨናነቃለሁ በማለት እንግዲህ ስትናገር ነበረ። እንግዲህ ወይዘሮ ሜላት ደግሞ እንደዚህማ መጨናነቅ በፍጹም የለብሽም ልጄ፣ የኔ ማለት ያንቺ ነው፣ ያንቺ ማለት ደግሞ የኔ ማለት ነው። ስለዚህ አንቺ በፍጹም እንድትጨናነቂ አልፈልግም። በዛ ላይ ደግሞ በጣም ትንሽ ልጅ ነሽ፣ የጥገኝነት ስሜትም እንዲሰማሽ አልፈልግም። ያለሽው ከእናትሽ ቤት ነው። ስለዚህ የፈለግሽውን ነገር ማድረግ ትችያለሽ። ልስራ ልስራ ብለሽም ራሽን የምታጨናንቂበት ጊዜ አይደለም። በቃ ችግር የለውም። አሁንም ለሁለተኛ ጊዜ ትልኪለታለሽ፣ ብሩንም እሰጥሻለሁ በማለት እንግዲህ ተስማማታለሽ ማለት ነው። እንግዲህ እርግብም እማዬ እጅግ በጣም ነው የማመሰግነው፣ በጣም እወድሻለሁ በማለት እንግዲህ ብሩን ልሰጣት ስለሆነ እናቷን እቅፍ አድርጋ እንግዲህ ወይዘሮ ሜላትን ስትጫወትባት ነበረ ማለት ነው። እንግዲህ እርግብ ማለት ነው አጭበርባሪዋ እርግብ እንግዲህ የራሷ የሆነች ጓደኛ የወይዘሮ ሜላት ጓደኛ ማለት ነው። አስቡት፣ የምትወዷቸው የምታከብሯቸው ጓደኛሞች ሁሉ ነገሮች የምትነግሯቸው ስለ ባላቸው፣ ስለ ቤተሰቦቻቸው፣ ስለ ሁሉ ውሳኔዎች ማለት ነው የምትነግሯት ጓደኛ የራሳችሁ የሆነች ከብብታችሁ ስር የተቀመጠችው ጓደኛ ያውም ገንፎ እያገነፋችሁ ጥሩ ነገር እያበላችኋት ምን እያላችኋት ስለ እናንተ ነገር ሁሉ በቅናት ተነሳስታ ወይዘሮ ባዩሽ በቅናት ተነሳስታ እርግብን እዚያ ቤት አስገብታ እርግብን የወይዘሮ ሜላትን ነገር እንድትወርስና ለራሷ ማድረግ እንድችል የምታደርገው ነገር እጅግ በጣም የክፋት ጥግ ማለት ነው። ወይዘሮ ባዩሽ የምትዋረድበት የእሷ ሴራ የሚጋለጥበት ጊዜ እጅግ በጣም እኔ ይናፍቀኛል። የእውነት ነው የምላችሁ በጣም ነው የሚናፍቀኝና እንደዚህ አይነቶች ተንከሲስ ከሆኑ ሰዎች እንግዲህ አስተሳሰብ ያላቸው ወይንም ደግሞ ጓደኛ ከመጥፎ ብቻ አጠቃላይ ከመጥፎ ጓደኛ ፈጣሪ ሁላችንም ይጠብቀን ለማለት እወዳለሁኝ። ግን እውነት ትመነምናለች፣ እውነት ትዘገያለች። ግን ደግሞ አንድ ቀን ትለመልምና እውነቷ ትወጣለች ብዬ ተስፋ አደርጋለሁ ማለት ነው። እንግዲህ የወይዘሮ ባዩሽና እንዲሁም ደግሞ የወይዘሮ ባዩሽና የእርግብ ሴራ በቅርብ በቅርብ ይጋለጣል። እንዲሁም በነገራችን ላይ ማለት ነው ወይዘሮ ባዩሽ ያን ልጅ አስገድለው ነው ወይንስ ደግሞ በህይወት አለ? በህይወት ቢኖር እጅግ በጣም አሪፍ ነበር። ደግሞ በእርግጠኝነት ያደርገዋል አሁን በህይወት ቢኖር ማለት ነው። ምክንያቱም ወይዘሮ ባዩሽ ስለሆነች እንዲመታ ወይንም ደግሞ እንደዚያ እንዲሆን ያደረገችው፣ ግን ደግሞ አሁን ላይ እንደው በህይወት ቢኖር በእርግጠኝነት ትክክለኛውን ነገር ለተምቹ አሳልፎ እውነተውን ይናገራል ብዬ አስባለሁ ማለት ነው። እና በህይወት ቢኖር ብዬ ተመኝቻለሁ። እንግዲህ ይኑርም አይኑርም ግን ምንም ያሳዩት ነገር የለም። በእርግጠኝነት ከጊዜ በኋላ በቆይ ባለፈ እንትን ላይ ተብሎ እንግዲህ እንደሚታይ ተስፋ እናደርጋለን። እንዳለም ተስፋ እናደርጋለን። ህይወቱ እንዳለፈ ሳይሆን እንዳለ ብዬ ነው ተስፋ የማደርገው ማለት ነው። እና እንግዲህ በክፍል 57 ሁላችንም በጉጉት እንጠብቃለን። በዚህ ሳምንት የሆነ መፍትሄ ይፈጠራል። እንግዲህ ወይዘሮ ባይሽ የምትጠረጠርበት፣ እርግብም የምትጠረጠርበት፣ ወይዘሮ ሜላትም ወደ ራሷ የምትመለስበት፣
ወይዘሮ ሜላት እናትም የሀንቹ አያትም ማለት ነው እንግዲህ የለመዱትን አቮካዶና ሙዝ ገዝተው ወደ ቤት አምጥተው እስኪ ማን ነው የሚበላ ጎበዝ ብለው እንግዲህ በዚያም የምትፈትንበት አጋጣሚ ይኖራል ብዬ ተስፋ አድርጋለሁ። ምክንያቱም ሀንቹ አቮካዶ አትወድም፣ ሙዝ ግን ትወዳለች። እርግብስ አቮካዶ ትወዳለች ወይንስ ደግሞ አትወድም የሚለው ነገር እንግዲህ አንደኛ መፈተኛ ይሆናል። የወይዘሮ ሜላት እናት እንግዲህ በእርግጠኝነት ትፈትናቸዋለች ብዬ ተስፋ ቻናሌ ቤተሰቦቼ በያላችሁበት ሰላማቸው ይብዛልኝ። መልካም ጊዜ ተመኘውላችሁ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ይሁኑ።